ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ኢትዮዶር የናውጋ ፕሮግራማችን ነው። በዛሬው ፕሮግራማችን እንግዳ አድርገን የጋበዝነው ታዋቂውና ዝነኛው ጋዜጠኛ አለምነህ ዋሴ ወይም አዋዜ ከስቱዲዮ ይገኛል። ጤና ይስጥልኝ አለምነህ።
ጤና ይስጥልኝ።
በመጀመሪያ ስቱዲዮአችን ድረስ ስለመጣህ በጣም እናመሰግናለን። አድናቂዎችህ የሚጠይቁትን አንድ ጥያቄ ልጠይቅህ። በአሁኑ ጊዜ ኑሮህ የት ነው?
ኑሮዬ አሁን በአዲስ አበባ ያመዝናል።
አዲስ አበባ ያመዝናል።
ግን አዲስ አበባና ቤርሼባ ነው basically። ያው ግን ብዙ አዲስ አበባ።
የሁለት አህጉር ሰው ነህ ማለት ነው።
የሁለት አህጉር፣ አዎ፣ የሁለት አህጉር ሰው ነኝ።
ምንም የ4 ሰዓት
አፍሪካና ኤዥያ።
የሁለት
አህጉር ሰው ነኝ።
ወደ 6 ዓመት እየሆነ ነው እስራኤል ሀገር ከኖርክ።
አዎ፣ በቋሚነት ስኖር 5 ዓመት።
የሁለቶችን ሀገር ኑሮ ማመዛዘን ወይም ማነጻጸር ትችላለህ ብዬ አስባለሁ።
ከላይ ከላይ።
ለውጡ ምን ያህል ነው?
No፣ እዚህ እንደማየው ለውጡ ቴክኖሎጂው፣ utility ዎች ላይ እስቲ ለምሳሌ አሁን እንደ አዲስ አበባ ነዋሪ መብራት፣ ውሃ፣ ኢንተርኔት፣ ስልክ እነዚህ የምትላቸው አሳሳቢ ነገሮች ናቸው። በየቀኑ የሚያጋጥሙ ችግሮች ናቸው።
አዲስ አበባ ውስጥ።
አዲስ አበባ ውስጥ ትራንስፖርትም ስታስብ እንደዚህ እንደዚህ አይነት ነገሮች ችግሮች ናቸው። አንድ ጉዳይ ለማስፈጸም ስትሄድ በጣም እኔ አሁን በሄጄ የደረሰብኝ በጣም የሚገርም ነው። በቃ ጉዳይን እንኳን አክብረው ሊያግዙ አይደሉም የሚሉት፣ መከራህን ነው የምትበላው። የሚጠይቁት ልክ እንደ ወንጀለኛ ነው የሚያደርጉ።
እነዚህ የመንግስት አካላቶች
በጣም አዎ። ለምሳሌ አንድ ውልና ማስረጃ የሆነ ነገር ውክልና ማድረግ ነበረብኝ። ለእኔ ውክልና የሰጠ ሰው አለ። ሙሉ ውክልና ነው፣ ሙሉ ውክልና ነው ያለኝ። ግን ያ ውክልና ኖሮኝ የዛን ሰው የጋብቻ አግብተዋል አላገባም የሚል ለማውጣት ሲሄድ ሊያስረዱ ነው የሚገባው። ሙሉ ውክልና ነው ያለኝ የዛ ሰው፣ ወይም ደግሞ power of attorney የሚሉት ማለት ነው። አልቻልኩም። አለመቻሌ ብቻ አይደለም፣ የቢሮ የሚያነጋግሩ መንገድ በእውነት ነው የምነግርህ በጣም ጣል ጣል በጣም ነው ግራ የሚገባ።
የተለየ ነው ከዚህ ሀገር።
እና እንደዚህ እኔ በነገራችን ላይ መጀመሪያ ነው ያጋጠመኝ። በዚህ ደረጃ መንግስትም ትኩረት ይሰጥበታል ብዬ ነው የማስበው። ከነበረው በጣም የተበላሸ ነገር ነው አሁን ያለው። በእኔ ብዙ አጋጥሞኛል። በተለይ በእኔ ቀበሌ ነው። እኔ ቀበሌ ጋር ሄጄ አዝኛለሁ። የተወለድኩበትና ያደግኩበት ቀበሌ ነው እና ፍጹም ባዕድነት ነው የተሰማኝ። Imagine even አለምነህ ዋሴ ሆኜ ማለት በዛ ቀበሌ። ስለዚህ እነዚህ ሌላውን ሰው መደበኛውን ሰው እንዴት ነው treat የሚያደርጉት? እና ይህን ስትመለከት በፍጹም አደጋ ነው ብዬ ነው የማስበው። ለምን የብዙ ነገሮች ማሳያ ሊሆን ይችላል። እዚህ ስትሄድ እውነቱን ለመናገር እስራኤል ለእኔ የኢትዮጵያን ያክል እንትን አይደለም። ጉዳይ ከማንኛውም ሰው ባልትነት ተራን ጠብቃ ማንም እንትን አይልም። ሁሉም ሰው በደስታ የአንተ ጉዳይ እስኪያልቅ ድረስ በአንተ ጉዳይ ላይ ተነስታ እንትን አድርጋ ኮፒ አድርጋ ምን አድርጋ የሆነ ነገር ስታደርግ ችግሩን ለመፍታት ስልክ ደውላ እንደዚህ አድርጋ ነው የምትሰራለህ። ይሄ በጣም የሚገርም በጣም basic የሆነ በጣም መሰረታዊ ልዩነት ነው እና እንዲህ አይነቱ ነገር እሱ ነው። ሁለተኛ መብራት፣ ውሃ፣ እነዚህ አገልግሎቶች አለኝ ትላለህ። አሁን አየህ ብዙ ኢትዮጵያ ውስጥ የኖርኩ ስለሆነ
እነዚህ ለአንተ በጣም
still ስለ መብራት anytime የሚጠፋ መስሎ ነው የሚሰማኝ። ግን 5 ዓመት prove ሳደርግ አንድ ቀን ጠፍቶ ያውቃል። እና እንደዚህ አይነት የአገልግሎት መኖር ሁሉም ቦታ ላይ ስትሄድ ሁሉም ሰው የራሱን ስራ ይሰራል። በቃ አንተ ተጨማሪ የሚያበሳጭ ነገር የለም። እና በዚህ ደረጃ ከቴክኖሎጂ ጋር በተገናኘ ከዚህ ከስልጣኔ ጋር በተገናኘ ከብዙ ነገሮች አንስተህ እዚህ በጣም ልዩነት አለ።
ኢትዮጵያ ብለህ የምትመርጥበት ምክንያት ውስጥ?
ስራን ከሰራ ሁሉም ቦታ ላይ በጣም እንትን ነው። ኢትዮጵያ ደግሞ መንፈሳዊ ነው። ያ ተወልጄ አዎ ገባ።
የመንፈሳዊ እርካታ ይሰጣል።
እዛ እንኳ እጥፍ ብለህ ትገባለህ። የፈለክበት ቦታ ላይ የምትሰማው ነገር፣ የምታወራው፣ የምትነጋገርበት እንትን የለውም። በደመ ነፍስ ነው የምትኖረው። በደመ ነፍስ ብድግ ብለህ የምትሄድበት።
በዓላቶች ሲከበሩስ ያለው ለውጥ ምን ያህል?
የበዓላት አከባበሩ ከኢትዮጵያ ጋር የሚስተካከል ነገር
በጣም ይለያያል።
እኔ በእውነት በዚህ ደረጃ ማስበው ልዩ ነው። አሁን ለምሳሌ እዚህ እስራኤል ዘመን መለወጫና የፋሲካም እዚህ ደስ የሚሉኝ ነገር አሉት። በተለይ ሴዳር እንትኑ በጣም ነው ልዩ ስሜት ይሰጣል። እዚህም ብትሆን የኢትዮጵያ ግን ይለያል። የኢትዮጵያ እንትኑ ይቀይራል፣ ራሱ አየሩ ይቀይራል።
ስሜቱ በአጠቃላይ።
የአውደ ዓመት ሳምንት ጭሱ፣ አየሩ፣ ገበያው፣ በአቅራቢያ በሰዎች ላይ የምታየው ካለባበሳቸው ጀምሮ ልዩ ነው እና በእውነት የኢትዮጵያን አላነጻጽረውም በዚህ ደረጃ። ስለዚህ በጣም መንፈሳዊና እዚህ ደግሞ ከቴክኖሎጂ ጋር የተገናኘ፣ ከቀልጣፋ ከዘመናዊነት ጋር የተገናኘ።
በቃ አንተ ስለዚህ ሁለቱን አዋህዶ ለመኖር እየሞከርክ ነው።
በጣም ሁለት ልትተው የማትችል ጣዕሞች ናቸው።
አሪፍ ነው ብዬ አስባለሁ። በአሁኑ ጊዜ እየሰራህ ያለው አዋዜ ላይ ነው። አዋዜ ዓለምነህ ዋሴ ዜና በዩቲዩብ እና ሌላ መንገዶች አሉ?
No፣ በቃ አዋዜ
በዩቲዩብ ብቻ ነው። እንዴት ነው ወደዚህ ስራ ያመጣህ?
እዚህ በነበርኩበት ጊዜ የሆነ መተንፈሻ ያስፈልገኝ ነበር። በኋላ ላይ ቀስ እያልኩ ሳየው የኑሮ አቅምም የሚሆን እንትን አለው። ስለዚህ አዋዜን በዛ መንገድ ጀመርኩኝ። ጥሩ ነው በጣም። ግን አሁን ምንድን ነው ችግሩ? እኔ በዚህ በአዋዜ ላይ ለሰው ብዙ ታሪክ ልሰጠው ነው የምፈልገው። እኔ የሚገርሙኝ የሚደንቁ የተለያዩ ነገሮች ልሰጠው ነው የምፈልገው።
ችግሩ የቱ ላይ ነው?
ፖለቲካው ሰው obsessed ነው ልል ይችላሉ።
Okay። ስለዚህ ስለ ፖለቲካው በሚቀጥለው ጥያቄ
እሱን አምጣ ብቻ ስለሚል ድሮ የምትሰራቸው የተለያዩ ነገሮች መቼም ሰው በመኖሩ ሊሰማቸው የሚገባቸው ነገሮች ለማቅረብ ያስቸግራል። ዩቲዩብ በዚህ በኩል አዋዜን አለ። ኢትዮጵያ ውስጥ ደግሞ ከዚህ በፊት እንደማደርገው ሰዓት ይዤ የሆነ ኤፍኤም ጣቢያ ላይ ለመስራት፣ አለበለዚያም ደግሞ ቴሌቪዥን ቢሆን እንደው interview በማድረግ አንዳንድ የሆነ ነገር ታስባለህ። ግን እዛ ደግሞ still ያለው ችግር ምንድን ነው? ያለ ስፖንሰር ምንም ገቢ የለውም። እዛ
ገቢ የተመሰረተው ስፖንሰር ላይ ነው።
አዎ፣ ገቢ ስፖንሰር ከሌለ
ደሞዝ የለም።
ነው። በደሞዝ የምሰራበት ሁኔታ የለም። ደሞዝ ስንት ብሎ ለምሳሌ ይሄን የሚያሳዝናል። ይሄን ጥያቄ ቀነሳ። አሁን እኔ አንድ ኤፍኤም ጣቢያ ሊኖር ይችላል እና ብዙ ብር የሰራ ሊሆን ይችላል የኤፍኤም ጣቢያ ወይም የሆነ የግል እንትን፣ እሱ አቅም ፈጥሮ እኔ እዛ ላይ መስራት ብፈልግ ለእኔ የሚገባኝን ከፍሎ ያንን ፕሮግራም እሱ
ወደ ገቢው
ለስፖንሰሮች በመሸጥ ሊያገኝ ይችላል። ግን እንደዚህ አይነት አሰራር በዚህ ደረጃ እንትን ማድረግ እስካሁን ድረስ እኔ አላየሁም ኢትዮጵያ ውስጥ። ከሆነ ግን I love it።
አስተማማኝ ስለማይሆን ነው ወይስ ችግሩ የት ላይ ነው? እዚህ አሁን አብዛኛው አሉ በግል የራሳቸው ፕሮግራም አዘጋጅተው ገቢያቸውን ወደ ስፖንሰር በማድረግ ለተለያዩ ቴሌቪዥን ጣቢያዎች የሚሸጡ ፕሮዲውሰሮች አሉ። ግን በአንድ በኩል ደግሞ አብዛኛው ጋዜጠኛ ከሚዲያው አካል ወራዊ ደሞዝ እየተከፈለው ነው የሚሰራ። ያን ጋዜጠኛ ያ ድርጅት ያፍራ ያትርፍ ፍዳ ይግባ የሚመለከተው የለም። ስራውን ይሰራል፣ የደሞዙን ክፍያ ይከፈለዋል።
ይሄ I hope ወደ ኢትዮጵያ በእኔ ጀምር ይሆን እንግዲህ እድለኛ ከሆንኩ ምን ለማለት ነው፣ ሁሉ ሰው አትከፍትም እንዴ ይላል። እኔ በጣም የምጠላው ነገር ይሄ አንተ የኛ ስም እያለ ከአንተ በታች ያለ ስንቶቹ የራሳቸው ኤፍኤም ጣቢያ ሲከፍቱ ይላሉ። እኔ በነገር በመሰረቱ በዚህ አላምንም። እኔ ደስ ብሎኝ የምሰራው እንትን አለ። ጣቢያ መክፈት፣ የጣቢያ ኃላፊ መሆን ይሄ ሌላ ሌላ እንትን ነው። Okay, make money ነው። ገንዘብ ስራ ከሆነ ገንዘብ ቢኖረኝ ገንዘብ ልሰራበት የምችልበት ሌላ ብዙ ቦታ አለ።
የቢዝነስ ስራ።
አንደኛ እኔ ገንዘብ የለኝም። ለገንዘቡ ካለኝ ደግሞ በገንዘቡ እኔ እንደዚህ አይነት ድርጅት ማድረግ ቢኖርብኝ እኔ ሬዲዮ ጣቢያ አይደለም የማቋቁመው። ይሄን ማወቅ አለባቸው።
ምን ታቋቁም ነበር?
ወይ ይሄ እኔ ውስጥ ይሁን ይህን አለ የማቋቁመው። ነገር ግን አንድ የተቋቋመ ካለ በሚገባ ካፒታል ያለው መሆን አለበት። ልክ አቋቁሞ ከ10 ደቂቃ በኋላ እሱ ራሱ ስፖንሰር ስፖንሰር የለንም ይላል። ለሰራተኛ ለመክፈል የለውም። ስለዚህ አሁን ስፖንሰር ራሱ የልመና ስፖንሰር ለማግኛ ነው የምታቋቁመው ያሰኛል። ስለዚህ ምንድነው አቅም ያለው ገንዘብ ኖሮት በእንደዚህ አይነት ሙያ ውስጥ ያለው የሚገኘውን ገቢ የሚያውቅና ገብቶሃል። ከ2 ዓመት ቢያንስ በእኛ ደረጃ ከ2 ዓመት በኋላ ማትረፍ ይጀምራል ወይም ከ5 ዓመት በኋላ ማትረፍ ይጀምራል ብሎ ረዘም አድርጎ የሚያስብ ቢሆን በጣም professional የሆነ ፕሮግራም ለኢትዮጵያ ሕዝብ ይቀርብለታል። ገብቶሃል? Invest ቢያደርግብኝ አሁን እንደኔ አይነቱ ላይ invest ቢያደርግ፣ ገብቶሃል፣ ቢያደርግ ተቀምጬ አይደለም ሄጄ ዳብሼ የምሰራቸው ነገሮች refined የሆኑ ነገሮች ናቸው እና የተለፋበት የተደከመበት ጊዜም እውቀትም ተሰጥኦም የፈሰሰበት ነገር እያደረግ ታቀርባለህ ማለት ነው። አሁን audience ምን ይሆናል? አሁን በኤፍኤሞች ላይ የሚያገኘው አሁን ሁሉም ማይክራፎን ይዞ በዛች ደቂቃ ያለ ወረቀት ገብቶ ታታታታታታ ብሎ የሆነ ደቂቃ ሞልቶ መሄድ ነው። በዛች ላይ ስፖንሰሩ ላይ ነው የሚጠቀመው። Audience ኡ የሚያገኘው ነገር ብዙ አይደለም። የተለያዩ ነገሮች ሊያገኝ ይችላል። ስለዚህ እንደዚህ አቅም ኖሯቸው ተቀብለው የሚያሰሩ ኤፍኤም ድርጅቶች እስካሁን የሉም ኢትዮጵያ ውስጥ። ምናልባት እኔ በዚህ ደረጃ ላነጋገርኩ ሊሆን ይችላል። ይሄን እሞክራለሁ።
ምናልባት በቅርቡ ይኖራሉ ብለን እናስባለን።
አለበለዚያ ግን ስፖንሰር የሚያደርጉ ሰዎችን ድርጅቶችን መጀመሪያ መፈለግ አለብኝ። እነሱ ካሉ ሌላ ቦታ ላይ ያው ከዛ ከእነሱ ጋር እየተካፈልኩ ድሮ የምሰራቸውን ነገሮች ሰፋ ባለ መንገድ እሰራለሁ ብዬ አስባለሁ። ኢትዮጵያ ውስጥ እሱ ነው እየሞከርኩ ያለሁት።
በጣም ጥሩ። ከሙያው አሁንም አልወጣንም። እንግዲህ አንተ በጋዜጠኝነት ሙያ እርግጠኛ ነኝ የኢትዮጵያ አብዛኛው ሕዝብ ያውቃል ብዬ አስባለሁ።
አዎ።
ልጠይቅ
ግን እኔ በጣም የሚገልጸኝ የጋዜጠኛነት ሙያ ሰፊ ነው።
ሰፊ ነው።
እና እኔን best ሊገልጸኝ describe ሊያደርገኝ የሚችል እኔ presenter ነኝ፣ ጥሩ አቅራቢ ነኝ። ጋዜጠኛነት ውስጥ ብዙ ነገር አለ።
ብዙ አለ።
ጥሩ interviewer አይደለሁም። Interview ማድረግ ሌላ ነገር ነው። Researcher አይደለሁም። እኔ ብዙ ጊዜ ጥሩ አቅራቢ ነኝ።
ጥሩ አቅራቢ ነህ። ያው ከጋዜጠኝነት ሙያ አንዱ ነው ማለት ነው ይሄ።
በጣም እንደ አንዱ ሊቆጠርና ክብርና ዋጋ ሊሰጠው የሚገባ።
እርግጠኛ ነኝ ይሰጣል፣ እየተሰጠህም ነው። በዚህ ሙያ ብዙ ዓመት በርካታ አድናቂዎች አሉ።
በዚህ ነው እኔ ብዙ ጊዜ ቢገልጹኝ።
ልጠይቅ የምፈልገው አሁን ሶስት መንግስቶችን አሳልፈሃል በዚህ ጋዜጠኝነት ሙያ፣ በጣም እድላም ነህ።
በጣም።
በአፍሪካ የመንግስት አቆጣጠር እንግዲህ ሶስት መንግስት ማሳለፍ ማለት ከ100 ዓመት በላይ መሆን አለብህ ማለት ነው። አንተ ግን ወጣት ነህ ገና።
እኔ ስታይ ወጣት ነኝ።
ወጣት ነህ። እስኪ በሶስቱ መንግስታቶች ውስጥ ስታልፍ እና በአሁኑ ጊዜ ባለህበት ሁኔታ የጋዜጠኝነት ሙያ እያሳየ ያለውን ለውጥ ለመገምገም ትሞክራለህ? ለውጥ አለ?
በመንግስት በኩል አንድ ነው።
በመንግስት በኩል አንድ ነው።
አንድ ነው።
በአሁኑ ጊዜ ነው።
አዎ፣ ይቀየራል ብዬም በቅርብ ጊዜ ተስፋ አላደርግም።
ተው እንጂ።
እንትኑ mentality ው ከባድ ነው።
Mentality ው ብዙ
Mentality ው ምንድን ነው የሚባለው? እባብ ያየ በልጥ ይደነግጣል የሚባለው ነገር አለ። እና ማንኛውም ኢትዮጵያ ውስጥ መንግስት የሚገዛው በሚዲያ ነው፣ በህዝብ ፈቃድ እና solution አምጪ መፍትሄ አምጪ በመሆን አይደለም ገዝቶ የሚያውቀው ኢትዮጵያ ውስጥ። ለችግር መፍትሄ በማምጣት ወይም ችግሮችን በማቃለል፣ ለህይወት የሚበጁ ነገሮችን በየጊዜው በማቅረብ ስትመርጠውም በህዝብ ፈቃድ አይደለም፣ ሲቆይም በዚህ አይደለም የሚቆየው።
በማቅረብ።
በቃ ያን ነገር እየሰራው ነው፣ ሀገሪቱ በዚህ መንገድ እየለወጥኩ ነው፣ የታምር እየሰራው ነው። በቃ ዝም በሉ እናንተ just እንዳትረብሹ፣ ታምሬን ልስራበት የሚል ነው። እና ስለዚህ የመንግስት ሚዲያ ላይ ለውጥ አይኖርም። ግን ከ91ዶች ከ83 ጀምሮ ባለው ግን የግል ፕሬስ የሚባለው በተለይ እኔ እንደውም በጣም ወርቃማ ጊዜ ልለው የሚገባው በቀደመው ኢህአዴግ ህወሓት ኢህአዴግ ዘመን ከምርጫ 97 በፊት በፊት የነበረው የነበረው የፕሬስ my goodness፣ የሚገርሙ የሚገርሙ ጸሐፊዎች፣ የሚገርሙ ተንታኞች፣ የሚገርሙ ስራዎች ይሰሩ ነበረ።
በፊት መጽሔቶች ምናምን ነበሩ።
በጣም ነበር መመሰጠው ራሴ እንኳ እና በጣም ልዩ ነበር ያ። እና አሁን እንግዲህ ደግሞ ከዚህ ነፃነት ጋር I hope እንደዚህ አይነት የግል ሚዲያ at least ይወጣል ነው የምለው። በመንግስት ሚዲያ በኩል ግን እኔ አልፈርድባቸውም።
በአንድ በኩል ትክክል ነህ።
አሁንም የድሮ ነው የሚሰሩት። ምንም ለመለወጥ
የተለየ ነገር አይታይም ማለት ነው።
የተለየ ነገር አይታይባቸው።
እስኪ ወደ ሙያውና ወደ ፖለቲካው እየተቀራረብን ነው። በዶክተር አብይ የሚመራውን መንግስት ለውጥ እንዴት ተቀበልከው? አሁን አመቱን አስቆጥሯል። እንዴትስ ትገመግመዋለህ በአሁኑ ጊዜ እንደ ጋዜጠኛም?
የተቀበልኩት በከፍተኛ ደስታ ነው እና በእውነት ሀገሪቱ ጭንቀት ላይ ነበረች እና ጭንቅ እንዲህ ነው፣ በጭንቀት ጭንቀት ላይ ነበረች እና
ጭንቀት ስትል የመፈራረስ እድል ነበራት?
እኔ ከደርግ ጊዜ ጀምሮ የነበርኩ ሰው ነኝና በቃ የመንግስት ፖሊሲ ማስጨነቅ ነው።
ማስጨነቅ። ለምሳሌ ሁለቱም እኔ ከሌለው አገር ትፈርሳለች፣
ኢትዮጵያ አትኖርም የሚል
የሚሉ በዚህ ነው እንትን የሚሉ። ስለዚህ በዚህ ገደብ ውስጥ ነው ያለው። አሁን የሚያናድድ ነገር በእኛ ሀገር ስትጠቀም
ብቻ ነው።
እኔ ሰዎች የእግዚአብሔር ምንኛ እንደው ያደላቸው ናቸው እላለሁ። እነሱ ሲጠቀሙና ጥሩ ሲበሉ ጥሩ ሲጠጡ ይሄ ነገር እንዲነካባቸው አይፈልጉም እና
ምናልባት የሰው ልጅ ተፈጥሮ ይሆናል።
No የምልህ በብዛት ይህን ነገር ታያለና ተዋጊም ናቸው ለዛ ነገር ግን አይደለም። የኢትዮጵያ ሕዝብ ሁሌ በጭንቀት ነው የሚገዛው። ከደርግ ጊዜ ጀምሮ ማለት ጦርነት አንገታችን ሊቆረጥ ነው እየተባለ ነው የኢትዮጵያ ሕዝብ እንትን ያለው፣ ህይወቱ ልጁን ሁሉ እያወጣ እንደ ፍየል ማስረከብ ብቻ ነው የነበረው። ከዛ በኋላ እንዲሁ በተመሳሳይ በጭንቀት የጭንቀቱ መጠን ደግሞ even ደግሞ በዛን ጊዜ ክፍለ ሀገርም ለመሄድ የማትችልበት ሁኔታ እስኪ ተመልከተው ህገ መንግስቱን። ከዛ በኋላ በጣም በጣም ጭንቅ፣ በጣም ህሊና ስብርብር የሚያደርግ ነው። ከአንዱ
ተስፋም አልነበረም ማለት ነው።
በጣም ግን society ው አይጠናም። እንደ ማህበረሰብ የሚደርስበት ነገር የሚመለከቱ የለም። እንደ ፍጥር ጥሩ ይሄድ የሚባለው ነው። ስለዚህ የጠቅላይ ሚኒስትር አብይ የለውጥ መንግስት ሲመጣ በታላቅ ተስፋ ከተቀበሉት ውስጥ ነው።